ያው አብረን አድገናል።
ልጄ አብሮኝ ነው ያደገው ያልተሰማው የዘሪቱ ከበደ አሳዛኝ የህይወት ፈተና።
እና ቀኑን ሙሉ አብረሽ ታሳልፊ ደስ የሚል ሰው?
ልጆቼ።
ህይወት ፈተና ናት። መቼ ምን እንደምታመጣ አይታወቅም። መዓት ወይም ደግሞ የምስራች ሁለቱንም ድንገት አፈራርቃ ታወርዳለች። ሰዎች ይሄኔ የህይወት ትርጉም አልገባንም ይላሉ። ወዳጄ፣ ህይወት ማለት መከራና ደስታ፣ ሳቅና ለቅሶ፣ ማለፍና መኖር፣ ማግኘትና ማጣት ሳይለያዩ ጊዜ እየጠበቁ የሚፈራረቁባት የጊዜ ሰሌዳ ናት። ዘሪቱ ከበደ አሁን እጅግ አሳዛኙን የህይወት ገጽ እየኖረችው ትገኛለች። ልጄ ልጄ የምትለው የበኩር ልጇን ያጣችው ዘሪቱ የሙዚቃ መጨረሻዋ እዚህ ላይ ይሆናል እየተባለም ነው። ዘሪቱ ከበደ ህይወቱ ስላለፈው ልጇ ምን ብላ ነበር? ስለ ሌሎቹስ ልጆቿ ምን አለች? ከልጅነት እስካሁን ድረስ በፈተና የተሞላው ህይወቷ ምን ይመስላል? ከናጠጠው ነጋዴ ባለቤቷ የምትበላው እስከ ማጣት፣ ከመገለል እስከ ከፍተኛ ድብርት ድረስ ያጋጠማትን የህይወት ፈተና እንዲህ ዳሰነዋል። የቅርብ ሰዎቿ ምናሉ? እርሷስ ህይወቱ ስላለፈው ልጇ የተናገረችው ምንድን ነው? ምን አዲስን subscribe፣ like ና share እያደረጋችሁ የዘሪቱ ከበደን ከልጅነት እስካሁን ድረስ እጅግ በፈተና የተሞላ ህይወት እናስቃኛችኋለን። አብራችሁን ቆዩ። ዘሪቱ ከበደ ማለዳሽን በምን ትጀምሪያለሽ ተብላ ስትጠየቅ የምትመልሰው መልስ ሁልጊዜም ተመሳሳይ ነው። ቀኔን የምጀምረው በምስጋናና በመዝሙር ነው ትላለች። ልጇን ያጣችበትን ቀን ጨምሮ በምስጋና ነበር የጀመረችው። ዘሪቱ ስለ ልጆቿ አውርታ ተናግራ አይታክታትም። በቅርብ ስለ ልጆቿ ተጠይቃ እንዲህ ነበር ያለችው። ልጄ ጓደኛዬ ነው፣ ልጄ መጽናኛዬ ነው። ክርስቲያን ደግሞ በልጅነት ያገኘሁት አብሮ አደግ ጓደኛዬ ጭምር ነው። ልጆቼ አጫዋቾቼ ናቸው። ቀኑን ሙሉ ከእነርሱ ጋር መዋል እፈልጋለሁ። ቀኑን ሙሉ ከእነርሱ ጋር መጫወትም እፈልጋለሁ። ኳስ እንጫወታለን፣ ሙዚቃ እንሰማለን፣ እንስቃለን ነበር ያለችው። በልጅነቷ የወለደችውና አሁን ህይወቱ ያለፈውን ክርስቲያን ላቃቸውን ደግሞ ጓደኛዬ አብሮኝ ያደገ ልጄ ነበር የምትለው በ23 ዓመቷ ነበር የወለደችው። ዛሬ ዘሪቱ ከበደ ይህንን የበኩር ልጇን ቀብራለች። በህይወቷ እጅግ ብዙ ውጣ ውረድ ገጥሟታል። ይፋ ያልሆኑ እጅግ ብዙ የህይወት መሰናክሎችንም አልፋለች። እንደዚህኛው የከፋ ግን አጋጥሟት አያውቅም። ዘሪቱ ቸግሯት ያውቃል። ችግረኛ ነበርኩ፣ ማጣትን በሚገባ አውቀዋለሁ ትላለች። የምትበላው አጥታ ታውቃለች። ግን የበኩር ልጇን ከማጣቷ ጋር አይወዳደርም። ልጅ ከምንም በላይ ነውና። ዘሪቱ ለአንቺ እጅግ ከባዱ ነገር ምንድን ነው ተብላ ስትጠየቅ እናትነት ከባድ ነው ትላለች። እንዴት የሚል ጥያቄ ተከተላት። አየህ፣ ልጅ ስትወልድ ወይም እናት ስትሆን ሁልጊዜ መስጠት አለብህ። እናትነት መስጠት ስለሆነ እናም ይህንን ማድረግ የማትችልበት ጊዜ ሲመጣ እርሱ ለእኔ እጅግ በጣም ከባዱ ነገር ነው ትላለች። ለልጆቼ መስጠት ካልቻልኩኝ የእኔ ትልቁ ፈተና እርሱ ነው ትላለች። ዘሪቱ ቃለመጠይቅ በተደረገች ቁጥር ስለ ልጆቿ ሳትናገር የወረደችበት አንድም የለም። በጣም የሚያስደስትሽ ስትባል ከልጆቼ ጋር መዋል፣ በጣም የምትፈሪው ነገር ስትባል ለልጆቼ የምሰጣቸው ነገር ማጣት ነው መልሷ። የምትኮሪበት ነገርስ ተብላም ነበር፣ መልሷ ያው ልጆቼ ነበር። ልጆቼ ትላለች ዘሪቱ፣ ልጆቼ ሰው ሁሉ ይወድሻል ይሉኛል። እነርሱ ግን እንደ አርቲስት ሳይሆን እንደ እናት ነው የሚቀርቡኝ። የሚያዩኝም ይህ ነፃነት ይሰጠኛል። ከስራዬ በላይ ቅድሚያ የምሰጠው ለልጆቼና ለቤቴ እንዲሁም ለባለቤቴ ነው ትላለች። ዘሪቱ ከበደ አሁን ያለውን የህይወት መስመሯን ከመያዟ በፊት እጅግ አስቸጋሪ ጸባይ እንደነበራት ትናገራለች። ዘፋኝ ወይም አርቲስት ባልሆን ጋዜጠኛ ልሆን እችል ነበር የምትለው ዘሪቱ በስራ ጉዳይ ጸባዩ አስቸጋሪ እንደሆነ ትናገራለች። ይህ ደግሞ የተገለለ አስተዳደግ ስለነበረኝ ነው ትላለች። ውድ የምን አዲስ ቤተሰቦች፣ ዘሪቱ ከበደ አሁን እጅግ ከባድ የህይወት ፈተና ገጥሟታል። ከዚያ በፊትስ የዘሪቱ በውጣ ውረድ የተሞላው ህይወቷ ምን ይመስላል? እንቀጥል። ዘሪቱ የተወለደችው በአዲስ አበባ የካቲት 19 1984 ዓ.ም ነው። የዘሪቱ አባት አቶ ከበደ ወልደ ጊዮርጊስ አርክቴክት ሲሆኑ እንዲሁም እናቷ ወይዘሮ እንግዳ ምትኩ ደግሞ የቤት እመቤት ናቸው። ወይዘሮ እንግዳ ከባለቤታቸው ከአቶ ከበደ ወልደ ጊዮርጊስ በ30 ዓመት ዕድሜ ያንሱም ነበረ። ዘሪቱ ያደገችው በሰሜኑ በአዲስ አበባ ጉለሌ አካባቢ ነው። ዘሪቱ ጥብቅ በሆነ ቤተሰብ ቁጥጥርና ከሌሎች የሰፈሯ ልጆች በተገለለ መልኩ ነበር ያደገችው። በልጅነቷ ጓደኞች አልነበሯትም። ከቤት እንድትወጣ አይፈቀድላትም። በዚህም ምክንያት በልጅነቷ ከሰዎች ጋር መግባባት እጅግ ከባድ እንደነበር ትናገራለች። ይሁን እንጂ ዘሪቱ አብዛኛው ክረምቱን ያሳለፈችው በእናቷ በኩል ከአያቶቿ ጋር በመሆን ነበረ። አያቶቿ ከሰው ጋር የሚግባቡ ስለነበሩ ዘሪቱ አያቶቿ ጋር በምትሄድበት ጊዜ የተለያዩ የማህበራዊ ደረጃ ካላቸው ቤተሰቦች እንዲሁም ልጆች ጋር የመጫወት እድል አግኝታ ከሰዎች ጋር ትንሽ ትንሽ መግባባት ጀመረች። ታዳጊዋ ዘሪቱ ከቤት አለመውጣቷን ተከትሎ ቀኗን የምታሳልፈው መጽሐፎችን በማንበብ፣ የቤት ውስጥ ስራ በመስራት፣ በሬዲዮ የሚተላለፉ ሀገር ነክ የሆኑ ታሪኮችን በማዳመጥ፣ ከወንድሞቿ ጋር እግር ኳስ በመጫወትና በመመልከት እንዲሁም ከግቢያቸው አጥር ባሻገር የሚበሩ ወፎችን እየተመለከተች ነበር። ነገር ግን እርሷን የበለጠ የሚያዝናናት ሙዚቃ ነበር። ዘሪቱ ወላጆቿ ቤት በማይኖሩበት ጊዜ የወላጆቿን ካሴቶች እየወጣች በድብቅ ሙዚቃ ታዳምጣለች። በግልጽ ቤተሰቦቿ ሙዚቃ እንድታዳምጥ አይፈቅዱላትም። በወቅቱ እየተደበቀች ታዳምጠው የነበሩ ዘፈኖችም የካሳ ተሰማ፣ መሐሙድ አህመድ እና ሌሎችም ነበሩ። ከውጭ ሙዚቃዎች ደግሞ የማይክል ጃክሰንን፣ ዊትኒ ጃክሰንን፣ የማይክል ቦልተንን ትሰማም ነበረ። ለመጀመሪያ ጊዜ ወደ መድረክ የወጣችው የአምስተኛ ክፍል ተማሪ እያለች ነበር። በወቅቱ የማይክል ጃክሰንን "Will Be You There" የሚለውን ዘፈን ዘፈነች። በኋላ ከጓደኞቿ ጋር ዘፈኖችንና አጫጭር ተውኔቶችን መጻፍና ማሳየትም ጀመረች። በቀሪው ሕይወቷ ማድረግ የምትፈልገውን ነገር ለማድረግ የወሰነችውም ያኔ ነበረ። ዘሪቱና ጓደኞቿ የመጀመሪያ ገንዘባቸውን ገና የሁለተኛ ደረጃ ትምህርታቸውን ሳሉ አብረው በጻፉትና በተጫወቱት ዘፈን በኢቲቪ ላይ በቀድሞና በግዴታ ጋብቻ ጉዳይ ላይ ነበረ። ነገር ግን ይህ ፕሮግራሟ ለሕዝብ እንዳይታይ ታግዶባታል። ዘሪቱ የሁለተኛ ደረጃ ትምህርቷን እንደጨረሰች ዘፈን ለመዝፈን ወሰነች። ከዘፋኝና keyboard ተጫዋች ሄኖክ መሃሪ ጋር ባላት ግንኙነትም ወደ ስዊት ባንድ መቀላቀል ፈልጋ ነበር። ነገር ግን ሳይሳካላት ቀረ። ወዲያውኑ ግን በታዋቂው አንበሳ ክለብ ገባች። አንድ ወር ብቻ ከቆየች በኋላ ከዚህ ባንድ ተባረረች። ከዚያም ዘሪቱ በታዋቂው ኤክስፕረስ ባንድ ለመቀላቀል የወጣውን ማስታወቂያና ፈተና አልፋ ተቀጠረች። በኤክስፕረስ ባንድ ውስጥም ዘሪቱ የውጭ ዘፈኖችን ነበር የምትሰራው። የክላይን ዲዮንን፣ የትራሲ ቻፕማንን፣ የሻኒያ ትዌንን፣ የኖራ ጆንሰንንና የሻኪራ ዘፈኖችን መድረክ ላይ ትጫወት ነበር። በኤክስፕረስ ባንድ ስትሰራ ዘሪቱ ከአዲስ አበባ 100 ኪሎ ሜትር ወጣ ብሎ ወደሚገኘው አዳማ ዩኒቨርሲቲ ሄዳ ነበር። ነገር ግን ከግማሽ ሴሚስተር በኋላ ዘሪቱ ትምህርቷን አቋረጠች። ከአዳማ ዩኒቨርሲቲ ትምህርቷን ካቋረጠች በኋላ የግል ጊታር ገዝታ ሆሊላንድ አርት አካዳሚን ተቀላቀለች። በዚያም ለአንድ ዓመት ተኩል በትወና፣ በጊታርና በ script አጻጻፍ ስልጠና ወሰደች። ዘሪቱም በመቀጠል በታዋቂው ኢትዮጵያዊ ዳይሬክተር አባተ መኩሪያ በሚመራው ቡድን ውስጥ ተከታታይ የቴሌቪዥን ድራማ ላይ ሚና ለመጫወት በቃች። ነገር ግን ለእይታ የበቃችበትም ድራማ ጨርሶ ሳይወጣ ቀረ። ይሁን እንጂ በአባተ መኩሪያ ተጻፈና direct የተደረገ ሌላ ተውኔት ተጫውታ በኬንያ ሞምባሳ በተካሄደ የምስራቅ አፍሪካ የቲያትር ፌስቲቫል ላይ ተሳትፋለች። በበገና ስቱዲዮ የራሷን የመጀመሪያ አልበም በመስራት ላይ እያለች ዘሪቱ በኤችአይቪ ኤድስ ላይ ግንዛቤ ለመፍጠር የተዘጋጀ ባለው የቡድን ዘፈን ላይ አንድ ክፍል ቀርቦላታል። በሚካኤል በላይነህና በኢልማ ገብረአብ ተዘጋጅቶ በኤልሚያስ መልካ የተቀናበረ ነው። መላ የተሰኘው ዘፈን እንደ ሚኒሊክ ወስናቸው፣ አለማየሁ እሸቴና ታምራት ሞላ ያሉ ዘፋኞችንም አሳትፏል። ኤልያስ መልካን ያገኘችው በጋራ ጓደኛቸውና በጊታር አሰልጣኟ በሆነው ዘካርያስ ጌታሁን አማካኝነት ነበረ። ከ18 ወራት የስቱዲዮ ቆይታ በኋላ በ1997 ዘሪቱ በራሷ በተሰየመ ዘሪቱ በሚል ርዕስ አልበሟን ለቀቀች። እንደ እንዳይገለኝ ያሉትን ዘፈኖችንም ያካተተ አልበም ነበረ። በኢትዮጵያ የሙዚቃ ታሪክ ውስጥም በጣም ስኬታማ ከሆኑ አልበሞች ዝርዝር ውስጥ ገባ። በህዳር 2002 ዘሪቱ በትወና በፊልም ብቅ አለች። የፊልም ስራዋን የጀመረችው ቀሚስ የለበስኩለት ፊልምን ስትሰራ ነው። በኋላ በጥር 12 ቀን 2004 ዓ.ም ፊልሙ ተለቀቀ። ዘሪቱ በፊልሙ ላይ በጋራ ጸሐፊ፣ ፕሮዲውሰር እና የፊልሙን soundtrack ግጥምና ዜማ እንዲሁም በድምፅ ጭምር ተጫውታለች። በታዋቂው አበጋዝ ተዘጋጅቶና ተቀናብሮም ነበር።
ከዚህ በተጨማሪም ታዛ አለሜና መባ ላይም በተዋናይነት ሰርታለች። ዘሪቱ ከአቶ ላቃቸው መንግስቱ ጋር ከ2005 ዓ.ም ጀምሮ ትዳር መስርታ እየኖረች ሲሆን እስከዚህ ሳምንት ድረስ የሶስት ወንድ ልጆች እናት ነበረች። አሁን ግን ሁለት ሆነዋል። የበኩር ልጇን አጥታለች። ነጋዴ የሆነው የዘሪቱ ባለቤት አቶ ላቃቸው መንግስቱ የኢትዮጵያ እግር ኳስ ተጫዋችና አሰልጣኝ የመንግስቱ ወርቁ ልጅ ነው። እነ ኤልያስ መልካን እስክታገኝ ድረስ መንፈሳዊ ሕይወቷ እጅግ ዝቅተኛ እንደነበር ይነገራል። ነገር ግን ኤልያስ መልካን ካገኘች በኋላ መንፈሳዊ ሕይወቷ ተለወጠ። ከዚያ በፊት ከፍተኛ የሆነ ያልተገባ ሕይወትና ድብርት ውስጥ እንደነበረች የቅርብ ሰዎቿ ይናገራሉ። አሁን ተረጋግታ በሰላም ሕይወቷን እየኖረች ነበር። ባለቤቷም ጠንካራ ነጋዴና ሀብታም ነው። ይሁን እንጂ ሕይወት ፈተናዋ እስከ መጨረሻው ድረስ አይቀጥልምና በልጇ ተፈተነች። የበኩር ልጇን አልቅሳ ቀበረች። የምታመልኪው ፈጣሪ ያጽናሽ። አበቃን።